بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، أجارنا الله من النار. أيها المسلمون، ወንድሞቼ እህቶቼ በአቂዳ በእስላም ኢንሻአላህ የግድ ኢንሻአላህ አስፈላጊ የሆነ የዲናችን መታወስ፣ መማማር፣ በዲናችን አላህ ሱብሓነሁ ወተዓላ ያጠበቀው ሚሳቅ ወንድማማችነት በዲናችን ኢንሻአላህ practically በተግባር ይዞ ለመገኘት የግድ መታወስ፣ መነጋገር፣ discuss ማድረግ ስላለብን ኢንሻአላሁ ተዓላ በዚህ group ኣችን ላይ ኢንሻአላህ ሁሉም በግልጽና ምንም ነገር ሳንፈራ ሳናፍር ኢንሻአላህ በዚህ group ላይ ኢንሻአላህ ለመታወስ፣ አንድ ለመሆን፣ idea ችንን፣ ሀሳቦቻችንን፣ አቂዳችንን discuss ለማድረግ ማለት ነው። ሁሉም ሰው በጣም free መሆን አለበት ማለት ነው ኢንሻአላሁ ተዓላ። በዚህ ላይ ሁላችንም እንኳን ደህና መጣችሁ welcome እንላለን ኢንሻአላህ። ሁሉም የራሱ ዲኑ የሚያገባው ነገር ከማንም በላይ ማለት ያገባኛል ብሎ ሊቆረቆርለትና እኛም የምናጠፋው ነገር ካለ በዚህ ላይ ወዲያው እንድታስተካክሉን ኢንሻአላህ በአላህ ስም እንጠይቃለን። ኢንሻአላህ ዲናችንን አንድነታችንን አንድ ላይ ይዘን በአላህ ስም ኢንሻአላህ ቢኢዝኒላህ በአላህ ኢዝን ኢንሻአላህ ስለ ዲናችን እናወራለን ማለት ነው። የመጀመሪያው ሙቀዲማ ላይ ኹጥባ ላይ እንደተናገርኩት ማለት ነው። በዚህ ላይ አላህ Subhanahu Wa Ta'ala በቁርአን ውስጥ ከተናገራቸው አንዷ አያት ማለት ነው፣ በሱረቱ ተውባ ላይ የሚገኝ አያት ላይ እና አላህ Subhanahu Wa Ta'ala እንደተናገረው ማለት ነው፣ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون ይላል አላህ። አላህ ጌታችሁ አላህ Subhanahu Wa Ta'ala ያ ጌታችሁ ሙሐመድን ሰለላሁ ዐለይሂ ወሰለም ረሱለሁ የሱን መልእክተኛ የላከው ጌታ ነው ይላል አላህ Subhanahu Wa Ta'ala። ቢልሁዳ ወዲን الحق በሁዳ በአላህ Subhanahu Wa Ta'ala በሁዳ በምሪት በሂዳያ በምሪት በአላህ ዲን፣ ከዛ ወዲን الحق በትክክለኛው ዲን ማለት ረሱሉ ሰለላሁ ዐለይሂ ወሰለም practically በተግባር አሳይተውት ያለፉት የዲኑ እንትን ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ተግብረውት ከዛ ላይ እኛ አይተን ምንሰራው ትክክለኛው ዲን የሚለውን ይሰጣል ማለት ነው። ለምን ቢባል ሊዩዝሂረሁ ዐለ ዲን ኩሊ ከማንኛውም ዲን በላይ ሊያረገው ዘንዳ ይላል አላህ Subhanahu Wa Ta'ala። ይህን ዲን አልኢስላምን ከማንኛውም ዲን ማለት መርህ፣ መመሪያ፣ የኑሮ ዘይቤ ከማንኛውም የኑሮ ዘይቤ መመሪያ የበላይ ሊያደርገው ዘንድ ረሱሉን ሰለላሁ ዐለይሂ ወሰለም በዚህ አስይዞት ልኮታል ያ አላህ Subhanahu Wa Ta'ala። ወለው ከሪሀል ሙሽሪኩን ሙሽሪኮች ቢጠሉትም ይህን ዲን የበላይ እንዳይሆን ቢዋጉትም ከፊቱ ቢቆሙበትም አላህ Subhanahu Wa Ta'ala ፍላጎቱ ምንድነው? ይህ ዲን የበላይ መሆኑ አይቀርም ማለት ነው። ለዚህ ይህን ዲን ይዘው ማለት ነው አላህ Subhanahu Wa Ta'ala ያከበራቸው ስኬቱን የሰጣቸው የረሱል ሰሃቦችና ከዚያም በኋላ ያሉት ሰለፎች በአጠቃላይ ማለት ነው ፊ ዱንያ ወልአኺራ የበታች አልሆኑም ማለት ነው። በተግባር አላህ Subhanahu Wa Ta'ala ዲኑን ተግብረው ተያይዘው አንድ ሆነው ማለት ነው በዘር ሳይለያዩ፣ በጎሳ ሳይለያዩ፣ በ rank ሳይለያዩ ማለት ነው የአላህ ዲን ለአላህ ብቻ ብለው የተያዙ ሰዎች አላህ ሱብሓነሁ ወተዓላ በተግባርም በታሪክ ውስጥ ማለት ነው አላህ አሳይቶናል ማለት ዲኑ always የበላይ ነው ማለት ነው። እኛ ነን ዲኑን ትተን የምንወድቀው፣ እኛ ነን ዲኑን ትተን በሌላ ነገር ላይ ገብተን ማለት ነው ብዙ መከራ በአዱኛም ደርሶብን አኬራም ትላልቅ ስቃዮች ገና የሚጠብቁን ማለት ነው። አላህ ከእንደዚህ አይነት ህዝቦች ሳይሆኑ በትክክለኛው የረሱሉን ዲን አምነውበት ተግብረው በሱ ላይ ተገኝተው ኖረውበት የሚሞቱበት ሰዎች አላህ ያድርገን ማለት ነው። ወጀዛኩም ላሁ ኸይር። ኢንሻአላህ በዚህ ላይ ማለት ነው በአሁኑ ሰዓት ያለውን ተጨባጭ ሁኔታ ማለት ነው በዓለማችንም ይሁን በአገራችን ያለው ተጨባጭ ሁኔታ እንደምታዩት ማለት ነው አብዛኛው የ Islamic ኡማ ማለት ነው ከዚህ ዲን ማለት ነው አምልጦ ውጪ ነው ያለው ማለት ነው። ይህን ዲን ማለት ያው አላህ ሱብሓነሁ ወተዓላ ወቲልከ አልአያም ኑዳዊሉሃ በይነ ናስ እንዳለው አንዴም በእናንተ ላይ በሌላውን ጊዜ ማለት ነው ለእናንተ ጊዜውን አደርግና አያችኋለሁ ምን እንድትሆኑ፣ ስትሸነፉም እንደዚህ ስትወድቁም ሰብር ኖሯችሁ ትግሉን እንደምትቀጥሉበት፣ ዲኑን ይዛችሁበት የሙጥኝ ብላችሁ እንደምትሞቱበት ለማየት፣ ነስሩንም ሲሰጣችሁ ማለት ነው ስኬቱን ድሉን ሲሰጣችሁ ማለት ነው ምን አይነት ሰዎች እንደምትሆኑ፣ በዚህ ዱንያ ላይ ጥጋበኞች፣ እብሪተኞች፣ የሰው ልጆችን የሚጎዱ፣ የሰው ልጆችን ዝቅ የሚያደርጉ ሰዎች ናቸው ወይስ አላህ በሚላቸው በኪታቡ የሚመሩ ህዝቦች ናቸው ለማየት አላህ ሱብሓነሁ ወተዓላ አንዱን ቀን በእኛ ላይ አንዱን ለኛ አንዱን ቀን ደግሞ ለኛ ያደርገዋል ማለት ነው። ለዚህ በአሁኑ ሰዓት አብዛኛው የሙስሊም ህብረተሰብ ማለት ነው ምንድን ነው የያዘው? ዲኑ ማለት ገሪብ በሆነበት ዝቅ ባለበት time ማለት ነው ማለት ከዚህ ዲን ጋር ማለት ራሳቸውን ለማገናኘትም associate ለማድረግ እያፈሩም ይሁን እየፈሩም ይሁን ማለት ነው በቀጥታም በተዘዋዋሪም ከዚህ ዲን ርቀን የሌላ ሰዎችን ሚላ የሌላ ዲን የሌላ ሰዎችን ዲን ሚላ እየተከተልን እያናፈስን እያጨበጨብን የሌላ ሰዎች መናጆ ተከታዮች ሆነናል ማለት ነው። ለዚህ إخوتي في الله የአላህ ዲን በቦታ ነው ያለው። ረሱሉ ሰለላሁ ዐለይሂ ወሰለም የተገበሩት፣ ሰሓባዎች ተግብረውት የበላይ የሆኑት ዲን በመካከላችን በውስጣችን አለ፣ ቁርአኑ ማለት ነው፣ የረሱል ሱና ሰለላሁ ዐለይሂ ወሰለም። ለዚህ ሲባል إخوتي في الله ማድረግ ያለብን ማለት ነው በአሁኑ ሰዓት ወላሂ አይናችንን ልንከፍት መክፈት ያለንበት time ነው። Time ኡን እንደምታዩት ማለት ነው። ይህ time ይህ ወቅት ማለት ነው በጣም አስቸጋሪ ፈታኝ የሆነ ወቅት ነው። ጥንቃቄ የሚያስፈልግበት ሰው ልጅ especially በተለይ በአገራችን ላይ ማለት ነው በአሁኑ ሰዓት ያለውን ተጨባጭ ሁኔታ ማለት ነው ሰው ልጅ ማለት ነው ሱብሃንአላህ የሰው ልጅ ክብር በምንም የማይቆጥርበት፣ የሰው ልጆችን ህይወት በምንም የማይቆጥርበት፣ especially ሙስሊሞችን ማለት ነው የበላይ የበታች እየተደረጉበት time ላይ ነው ያለነው ማለት ነው። እኛ እንደ ሙስሊም ኡማ አንድ ላይ ካልሆን ማለት ነው አንድ ላይ ካልሆን በዲኑ ትክክለኛውን ዲን ማለት discuss አድርገን አረጋግጠን ካልተከተልን ማለት ነው ወላሂ በአላህ ዘንድ የዱንያው በጣም ትንሽ ነው። በአላህ ዘንድ በጣም ትልቅ ውርደት ይጠብቀናል ማለት ነው። በዱንያ ላይም በጣም ተጎጂዎች እንሆናለን ማለት ነው። በጣም እንጎዳለን። እና ይህ በአሁኑ ሰዓት ባለው ተጨባጭ ሁኔታ አንድ ሙስሊም ሰው ማለት ነው የት ላይ ነው መቆም ያለበት? በአገራችን በአሁኑ ሰዓት ያለው ሁኔታ ምንድን ነው? ሁሉም ለዘሩ ታጥቆ የተነሳ ለዘር ሲባል ማለት ነው ያኛው እገሌ የኔ ዘር አይደለም ብሎ ሊገል ሊጋደል የተዘጋጀበት time ላይ ነው ያለነው ማለት ነው። የሙስሊሙ ኡማ እጣ ፋንታ ምንድን ነው መሆን ያለበት? በቃ እንደዚህ አዕማ ሆነም ማለት ነው ሰው ልጆች ወደ ፈለጉበት የሚነዷቸው በጎች ከብቶች ሆነን ተከትለን ጀሀነም ውስጥ መወርወር ነው ያለብን። እጣ ፋንታችን ጀሀነም ነው መሆን ያለበት ወይስ አአ አይደለም፣ እኛ ዲን አለን፣ እኛ መንገድ አለን፣ ሱና አለን ብለን አብረን ቆመን ዘር ሳይለየን ማለት ነው ዘር ሳይለየን፣ color ሳይለየን፣ አካባቢ ሳይለየን፣ ማንኛውም ነገር ዱንያ ላይ ያለ ነገር ሳይለየን አላህ ሱብሓነሁ ወተዓላ ወንድማማቾች ናቸው ሙእሚኖች እንዳለው ማለት ነው። ወንድማማቾች ሆነን ቆመን እኛም እንደ ሰው ልጆች ማለት ነው ትክክለኛውን የራሳችንን ሀድይና የረሱልን ሱና ሰለላሁ ዐለይሂ ወሰለም ይዘን ቆመን proudly እኛ ሙስሊሞች ነው ማለት ያለብን ወይስ አማራውም ከአማራ ጋር ተሰልፎ ጀሀነም፣ ኦሮሞውም ማለት ነው ከኦሮሞ ጋር በሌላ ማለት ነው ከዲን ውጭ ባለ ጉዳይ ላይ ተሰልፎ ተዋግቶ ተገሎ ጀሀነም፣ በዚያም ማለት ነው አንድ ላይ ካልቆምንም ማለት ነው እንደዚሁ ማንም ማለት የወጣ የወረደ ሁሉ ማለት ነው እኛን push እያደረገን እየገፋን ወደማንፈልገው ዲናችን ወደማንፈቅደው ነገር ሁሉ አስገብቶ ማለት ነው እንደዚያ በአላህ ዘንድ እንደተዋረዱ ህዝቦች ማለት ነው ሰልመው ከረሱል ጋር ሂጅራ መውጣት አቅቷቸው፣ ለራሳቸው መቆም ለዲናቸው መቆም አቅቷቸው ተነድተው ወደ በድር መጥተው እንደተገደሉና አላህ إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا مستضعفين كنا مستضعفين في الأرض قالوا ألم تكن أرض الله واسعة فتهاجروا فيها እንዳላቸው الآية እንዳላቸው ህዝቦች ማለት ነው ካመን በኋላ ዝም ብለን ተቀምጠን ደካማዎች ሆነን አላህ እናንተ የበላይ ናችሁ ጠንካራዎች ናችሁ እያለን ማለት ነው ተቀምጠን የጀሃነም እሳት፣ የጀሃነም እራት፣ የጀሃነም ህዝቦች መሆን አለብን የሚለውን ዛሬ ሙስሊሙ ቆሞ አስቦ discuss አድርጎ የዕጣ ፋንታውን መወሰን አላህ ሱብሓነሁ ወተዓላ chance ኡን ምርጫውን ለሱ ነው የሰጠው ማለት ነው። ጀዛኩሙላሁ ኸይር። እና ወንድሞቼ በዚህ ላይ ያው ርብርብ ያስፈልገናል፣ discussion ያስፈልገናል ማለት ነው። የመጀመሪያው አቂዳችን ነው። በአቂዳችን ላይ ማለት ነው ያለንን ማንኛውም ሰው ማለት ነው በዚህ group ላይ ኢንሻአላህ discuss ማድረግ የግድ የሚለን time ላይ ስላለን ወጀዛኩሙላሁ ኸይር ማለት ነው። በዚህ group ላይ ኢንሻአላህ የራሳችሁ ነገር እንደሆነ የራሳችሁ ንብረት እንደሆነ አድርጋችሁ በዚህ group ላይ ኢንሻአላህ discuss እናድርግ የሚለውን ለማለት ያህል ነው። ወጀዛኩሙላሁ ኸይር።